አምላክ አሜን። እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የምንነጋገርበት በአጭር ሰዓት የምንነጋገርበት የትምህርታችን ርዕስ የሚሆነው በአንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ያለው ኃይለ ቃል ይሆናል። ቃሉም እንዲህ ይላል፣ አስተርአየ ወልደ እግዚአብሔር ከመ ይንሥቶ ግብሮ ለዲያብሎስ፣ የጠላትን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። እስቲ በሉ፣ የጠላትን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ያው እንግዲህ እኛ ያው TikToker ምናምን ስለሆንን ብዙ ደቂቃ አንወስድም። ስለዚህ እጥር ምጥን ያለች፣ ስብስብ ያለች ነገር ለዕለቱ የሚሆነውን ነገር ነው የምነግራችሁ። ግን እንዳትረሷት እፈልጋለሁ። የዛሬዋን ቀንና ትምህርት እንዳትረሷት እፈልጋለሁ። ንዑ ርእዩ ዘንተ መንክረ ነው አይደል የሚለው አይደል? ሁል ጊዜ ይዘጋጃል ይሄ በየዓመቱ ልደትን መሰረት በማድረግ ወይስ ዘንድሮ ነው የጀመረው? የመጀመሪያ ነው። በጣም ጥሩ። የመጀመሪያም ስለሆነ ቆንጆ መርሃ ግብር ነው። ሰንበት ተማሪ ብቻ ነው ያለው ወይስ ቅልቅል ነው? ይሁን እሺ። እና ዛሬ በዚህ አጭር ትምህርት ትንሽ ለየት ያለ ጥያቄ ጠይቀን ለየት ያለ ነገር ነው የምንነጋገረው። እንግዲህ ከነገ በስቲያ ትልቅ በዓል እናከብራለን አይደለ? እሱም ምንድን ነው? ልደት ነው አይደለ? ልደቱ ለእግዚእነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በይሁዳ አውራጃ በምትሆን በቤተልሔም የተወለደበትን ቀን እናከብራለን። ዛሬ ደግሞ 27 ነው አይደለ? መድኃኔ ዓለም ብለን ጥንተ ስቅለቱን መጋቢት 27 የምናከብረውን አስበነው እንውላለን በ27። ነገ ደግሞ 28 ነው የደብራችሁ መጠሪያ የሆነው የቅዱስ አማኑኤል መታሰቢያ በዓል አይደለ? በጣም ትልልቆቹ በዓላት የበዓላት አውራ የሚባሉት ተከታትለው የሚመጡበት ዕለት ላይ ነው ያለነው። ሶስቱም ላይ የምናስበው ነገር ምንድን ነው? ዛሬ መድኃኔ ዓለም ድኅነተ ዓለምን ፈጸመ ተሰቅሎ ብለን እናስባለን። ነገ ደግሞ እግዚአብሔር ምስሌነ፣ የሰንበት ትምህርት ቤቱ እግዚአብሔር ምስሌነ ነው አይደል? እግዚአብሔር ከኛ ጋር ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ ያለውን ዮሐንስን ይዘን እግዚአብሔር ከኛ ጋር ሆነ አማኑኤል ብለን ደግሞ ከኛ ጋር የመሆኑን ነገር እናከብራለን። በ29 ደግሞ ተወለደ ብለን እናከብራለን አይደለ? መወለዱን ብቻ ሳይሆን መጋቢት 29 ምንድን ነበር በዓሉ? በዓለ ወልድ ነው አይደለ? ስለዚህ የወልድ ኢየሱስ ክርስቶስ ሰው የመሆኑ በዓል ይከበራል አይደል? ተወለደን ብቻ አይደለም፣ ተጸነሰ፣ ሰው ሆነ። ምክንያቱም ይኩነኒ ባለች ጊዜ ነው አካላዊ ቃል ኢየሱስ ክርስቶስ የዕለት ጽንስ ሆኖ ያደረው አይደል? በማኅፀኗ አይደል? መለስ ብላችሁም ታኅሳስ 22 አስበን የዋልነው ብስራተ ገብርኤል ላይ የቅዱስ ገብርኤልን ብስራትም ከዚህ ጋር ማያያዝ ትችላላችሁ። ሙሉ ታኅሳስ 20 ቤት ጠቅላላ የአምላክ ሰው የመሆኑ ነገር የሚታሰብበት ነው። ታኅሳስ 22 ብስራተ ገብርኤል፣ ከዛ ይኩነኒ ስትል ተጸነሰ ብለን በ29 እናከብራለን። 27 ደግሞ ተጸንሶ ተወልዶ ተጠምቆ ተሰቀለ እንላለን። ይሄ ሁሉ እግዚአብሔር ከኛ ጋር የመሆኑ ምስጢር ነው ብለን ደግሞ በ28 አማኑኤል ብለን እናከብራለን አይደለ? እንግዲህ በዚህ ዕለት ንዑ ርእዩ ዘንተ መንክረ ብለው ወንድሞቻችን አሰባስበውናል። ይሄንን ድንቅ እዩ ብለው እንድናይ ጠርተውናል አይደለ? ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ፣ ስለተገለጠልን ስለተበሰረልንም ነገር ምስጋናን አቅርቡ ዘምሩ ተብሏል። ስለዚህ ብዙ መርሃ ግብር በዝማሬ አልፏል። In fact ልደት የዝማሬ መርሃ ግብር ነው አይደለ? መቼ ነገ ነው የአእላፋት ዝማሬ? የመጀመሪያው የአእላፋት ዝማሬ መቼ ነው የተከናወነው? አምና እንዳትሉኝ። ሰውና መላእክት የዘመሩ ጊዜ ነው አይደለ? እልፍ 10,000 ነው፣ አእላፍ 100,000 ነው፣ አእላፋት 1 ሚሊዮን ነው። ድንገት ብዙ የሰማይ ሰራዊት ያ ብስራቱን ከነገራቸው መልአክ ጋር ታዩ ይላል። ይህ ስርቀተ ስብሐተ እግዚአብሔር ዐቢይ የምንለዋል። ታላቅ የሆነ እግዚአብሔር ብርሃን ሲበራባቸው አንድ መልአክ መስሏቸው ነበር። ለካ ከጀርባው በጣም ብዙ ሚሊዮን መላእክት ነበሩ። እና ስብሐት ለእግዚአብሔር ብለው ሲጀምሩ እረኞችም ቀጠሉ ማለት ነው። ያ ነው የመጀመሪያው የአእላፋት ዝማሬ። እና ተጣልተው የነበሩ ሰውና መላእክትም አንድ ላይ ያመሰገኑበት፣ የሰባቱ መስተጻርራን ከምንላቸው መሀል አንደኛው ሰውና መላእክት መጣላታቸው ነው። እንኳን አብሮ ማመስገን ጠበኞች ነበሩ። ምክንያቱም ሰውና እግዚአብሔር ተጣልተው ነበር። የእግዚአብሔር መላእክት ደግሞ ከእግዚአብሔር ከራቅን ከኛ ይርቃሉ አይደለም? በጠራነው በወደድነው ጊዜ ነው። እና ያ ሁሉ የተፈጸመበት ነው። የምስጋና ቀንም ነው። ስለዚህ ዛሬ ምን ልጠይቅ መሰላችሁ ያሰብኩት? እንግዲህ የእግዚአብሔር ልጅ ተገለጠ የማንን ስራ ያፈርስ ዘንድ? የማንን? የጠላትን ስራ ያፈርስ ዘንድ የማን ልጅ ተገለጠ? የእግዚአብሔር ልጅ ተገለጠ፣ ሰው የሆነ። እንደዚህ አይነት ጥያቄ ጠይቃችሁ ታውቃላችሁ? ለምንድን ነው ግን ሰው የሆነው እግዚአብሔር? ማለት ሰው ሳይሆን ያደረገውን ነገር ማድረግ አይችልም? አይችልም? አይችልም ያለ ሰው አለ እዛ። እግዚአብሔር የማይችለው ነገር አለ? እንኳን እግዚአብሔር ቅዱሳን ራሱ የሚሳናችሁ ነገር የለም ተብለዋል። አይደለ? የሚሳናችሁ ነገር የለም። እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ ፍለስ ብትሉት፣ ይህን ዛፍ ከዛ ወደዚህ ሁን ብትሉት በሚገባ ይታዘዛል። ማንኛውም አማኝ እሱ በባህሪ ያለውን በጸጋ ሰጥቷል። እግዚአብሔር የሚሳነው ነገር የለም አይደል? አዳም በደለ፣ እኛን ለማዳን ነው የመጣው አይደል እንዴ? መወለዱ መጸነሱ፣ አሁን ከዚህ በኋላ የምናከብራቸው ጥምቀቱ ሁሉ የኛ ድህነት እንዲፈጸም ነው። ሳይወለድ ሳይጠመቅ በዙፋኑ እንዳለ ያንን ነገር ማድረግ አይችልም ወይ ነው ጥያቄ። ይችላል አይችልም? ከዚህ በፊት እንደዚህ አይነት ጥያቄ ጠይቃችሁ ታውቃላችሁ? ህሊናችሁ ሰማያሉ ግን ለምን ሰው ሆነ? ለምን? ምንድነው ግድ ያደረገው የእሱን ሰው መሆን? ሰው ሆኖም እንዲሰቀል ለምን ግድ ሆነ? የእኛን ስጋ እንዲዋሃድ ጆሮውን ይዞ ዲያብሎስ በል ትፋ አሁን እነኝን ነፍሳት ብሎ በዙፋኑ እንዳለ ወደ መመለስ አይችልም ወደ ገነት? በቃ በድለህ ነበረ፣ ሞትን ትሞታለህ ብዬ ነበር፣ ደግሞ ይቅር ባይ ስለሆንኩኝ በቃ ምሬሃለሁ ብሎ እንዲሁ ማዳን አይችልም ወይ? ታዲያ ለምንድን ነው ሰው የሆነው? ይህን ጥያቄ ነው የምንመልሰው። በቃ የመጀመሪያው ራሱ ሰው የመሆኑ ምክንያት ምንድን ነው? እነ ቅዱስ ኤፍሬም በጣም ድንቅ ነገር የሆነባቸው ሰው መሆኑም ለዛ ነው። ኑ እዩ ይሄንን ድንቅ ነገር፣ ሰው የማይሆነው ሰው ሆኗል አይደለም የሚለው? ወዘምሮ ዘምሩ በእንተ ምስጢር ዘተከስተለነ እስመ ዘኢይሰባእ ተሰብአ። ሰው የማይሆነው ሰው ሆኗል። ዘኢተርእየ ተርእየ፣ የማይታየው ታይቷል። ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ። ያው ውዳሴ ማርያም ስንደግመው ነው የኖርነው አይደል? በእርግጥም በእርግጥም ሰው ሆኗል ማለት እኮ እንደው ማመን የሚያቅት ነገር ስታየው እኮ ነው አይደል? ኧረ ኑ እዩ፣ ኧረ ጉድ ነው ዛሬ፣ በእርግጥም አንተ ነህ ምናምን ይባላል አይደል? ሰው አሁን ለምሳሌ በጣም expect ያላደረጋችሁት ሰው ድንገት ሲመጣ አይኔ ነው ምናምን እንደምትሉት ማለት እኮ ነው አይደል? እንደዚህ እስኪገረሙ ድረስ የሆነው ምንድን ነው? ሰው የመሆኑ ምክንያት ነው እንደዚህ የሚያስገርመው። ምክንያቱም እንዳልኳችሁ ሰው ሳይሆን ስጋን ሳይዋሃድ በበረት ሳይጣል በጎል ተጥሎ በጨርቅ ተጠቅልሎ እስትንፋሰ እንስሳትን ተቀብሎ ደከመ ታመመ ተብሎ ከዛ በላይ የተዋረደን ስራን ሰርቶ ማዳን ለሱ ግዴታ አይደለም አይደል? ማን ነው ለእግዚአብሔር እንደዚህ አይነት ግዴታ የጫነበት? አይደል? እግዚአብሔር ነው የፈጠረን እሱ ነው። ይሄ ሁሉ ልፋትና ድካም ለምን አስፈለገ ሲባል አሁን የነገርኳችሁን ጥቅስ ማሰብ፣ የጠላትን ስራ ያፈርስ ዘንድ፣ እንደገና እንበሉ፣ የጠላትን ስራ ያፈርስ ዘንድ በሉ፣ የእግዚአብሔር ልጅ ተገለጠ። መዝሙር 8 ላይ ደግሞ ምን ይላል? ስምህ በሁሉ፣ እስቲ እንበላት አብረን፣ ተመሰገነ ከክብር በላይ፣ አንተን ማመስገን ያስደስተናል። አምላክ ተመስገን በሰማያት ስምህ ይቀደስ እያለ ይቀጥላል ማለት ነው። ሰዓት ለመቆጠብ ያህል የአእላፋት ዝማሬ መዝሙር ጥናት በደንብ ይጠናል ብዬ አስባለሁ። ይህንን መዝሙር የወሰደው ከመዝሙር 8 ነው። መዘማሪ ይልማ እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኩሉ ምድር፣ አቤቱ ስምህ በምድር ላይ እጅግ ከፍ ከፍ አለ ይላል ዳዊት። እስመ ተለዓለ ዕበየ ስብሐቲከ መልዕልተ ሰማያት፣ ከሰማያት በላይ የክብር ስብሐት የክብር ገናንነት ከፍ ከፍ ብሏልና ካለ በኋላ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን ለራስ አዘጋጀ ብሎ ሆሳዕናውን ይገልጽና ምን ይላል መሰላችሁ? በእንተ ጸላኢ በሉ እስቲ፣ በእንተ ጸላኢ በሉ። ከመ ትንሥቶ ለጸላኢ ወለገፋዒ፣ ስለ ጠላት ብለህ በሉ እስቲ፣ ጠላትን ደስ አይበለው ብለህ። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ለምን ሰው እንደሆነ ታውቃላችሁ? ጠላትን ደስ አይበለው ብሎ።
ስለ ጠላት ብሎ የጠላትን ስራ ያፈርስ ዘንድ ብሎ ነው። በቃ ይሄ ነው ምክንያቱ። አይገርማችሁ? እስቲ ወደ ኋላ ልመልሳችሁ። ጠላት ማን ነው? ምንድን ነው የተደረገው? ይሄ የጠላት ስራ ይፈርስ ዘንድ ሰው የሆነው ያ የጠላት ስራ ምንድን ነው? ምክሩ ምንድን ነው የሚለው ልንገራችሁ። እንግዲህ መላእክት ከተፈጠሩ በኋላ እንግዲህ አመስጋኝ ሆኖ ስለተፈጠሩ ማመስገን ከባህሪያቸው ስለነበረ ቅዱስ ቅዱስ ብለው አመሰገኑ። ያው አስቀድሞ ፈጥሬያችኋለሁ ብሎ የሐሰት ትምህርቱን ነዝቶ ስለነበር ዲያብሎስ እና እኔ አራተኛ ቅዱስ አድርጋችሁ አመስግኑኝ እንጂ አላመሰግንም አለ። ስላላመሰገነ መጀመሪያ ከነበረበት የልዕልና ስፍራ ከኢየሩሳሌም ሰማያዊት ቁልቁል ተንሸራቶ ወደ ኢዮር ወረደ። ከኢዮርም ደግሞ ገነት ተፈጥራ ነበር ማክሰኞ ዕለት አዳም ግዛቱ የሆነች ማለት ነው። ወደዳት። ወደድካት ልስጥ ተባለ። አይ መጀመሪያ የመነሻዬንስ ማን ነሳኝ አለ። ትዕቢቱ በጣም ገደብ አለፈ። ከተጣለበት ከእሁድ ጀምሮ እስከ ሐሙስ ድረስ እግዚአብሔር ታገሰው አይደለ? እዛ መጨረሻ ላይ በፈጠረው ጨለማ ጠቅሎ እንጦሮጦስ አወረደው። ከዛ በኋላ እሱ ይዞ አብሯቸው በወረደው በአንዱ ነገድ ፈንታ ሰውን አመስጋኝ አድርጎ ፈጠረው። መጽሐፈ መቃብያን ላይ እንደተነገረው መላእክትም ብለውታል ዲያብሎስ፣ አንተ አላመሰግንም ብትል የምስጋና ቀን አይደለም፣ አላመሰግንም ብትል አመስጋኝ ከሰባቱ ባህሪያት ከአራቱ ባህሪያተ ስጋና ከሶስቱ ባህሪያተ ነፍስ አመስጋኝ የሆነ ሰውን ፈጠረ ባንተ ፈንታ። ስለዚህ 99 ሆኖ የጎደለው ነገድ 100 ሆነ ብለው ሲነግሩት ነበር መላእክቱ። ያችን ቂም ይዟል። በሱ ፈንታ በሱ ተተክቶ አመስጋኝ ሆኖ የተፈጠረውን ሰውን እኔ እንደወደቅኩኝ ልጣለው ብሎ ያችን ቂም አርግዞ 7 ዓመት ከ1 ወር ከ17 ቀን ቆየ አድብቶ። አዳም በገነት የእግዚአብሔርን ሕግ ሳይተላለፍ የቆየበት ቀን 7 ዓመት ከ47 ቀን ነው። መጽሐፈ ኩፋሌ ላይ ታነባላችሁ። ይሄን በሰባተኛው ዓመት በአንደኛው ወር በ17ኛው ቀን የእባብን ገላ ተሰውሮ፣ ታሪኩን አልነግራችሁ ታውቃላችሁ አይደል? አሁን story line ኑ እንዳመጣላችሁ የጠላትን ስራ ያፈርስ ዘንድ የሚለው እንድትረዱ የእባብን ገላ ተሰወረ አይደለ? በእባብ ገላ አደረ አታለላትና መግባት ስለማይችል ያን ግሩም ራእዩን ህሱም ገጹን ሁሉም ስለሚያውቅበት ግዴታ የሆነ ያው weekend ላይ የዛሬ ነው ያርገውና ገነትም የምድር ቅርብ ነበረች እና ሄድ ብለው አዳምን ሰላም ብለው ምስጋና ተቀብለው ተባርከው ይመለሱ ነበረ እንስሳቱ። ገነት እንደዚህ እንደኛ ሩቅ አይደለችም። የኛ ምናልባት plane ከሚበርበት ርቀትም በጣም ዝቅ ያለች ናት። በኋላ በሰው ኃጢአት ምክንያት ተዘጋች፣ ማትታይ ሆነች እና እንስሳት ይገቡ ይወጡ ነበር። ምድራቸው መኖሪያቸው ይሄ ነበር እና እባብን ተገን አድርጎ ሄደ። አዳም ጸሎት ላይ ነበረ። በጸሎት የሚጠመድ ሰው ሰይጣን በቀላሉ የሚያገኘው አይደለም። ስለዚህ ሰላም ለከ ንጉሰ ሰማይ ወምድር፣ የሰማይና የምድር ንጉስ አዳም ሆይ ሰላም ላንተ ይሆናል። አንተ ማነህ? እባብ። እንዴት ያለ ንግግር ነው የምትናገሪው? የዛሬ አነጋገርሽ ደግሞ የተለየ ነው። እኔ የምድር ንጉስ ነኝ። በእርግጥ ገነትን ጠብቃት ተብያለሁ። የምድር ንጉስ አድርጎ እግዚአብሔር ፈጥሮኛል። የሰማይ ንጉስ ግን አይደለሁም። ምን አይነት አነጋገር ነው? ለይ እባብ። አይ ልፈትነው አልችልም፣ እስቲ ወደ ሔዋን ልሂድ ብሎ ወደ ሔዋን ሄደ አይደለም። በጸሎት ያለ ስለሆነ አሸነፈው ማለት ነው። ስለዚህ አጥራችሁ ጸሎት ከሆነ ሰይጣን በምንም መልኩ ሊፈትናችሁ አይችልም። ቢፈትናችሁም ታሸንፉታላችሁ። ተግታችሁ ጸልዩ፣ ሳታቋርጡ ጸልዩ የሚባለው ለዛ ነው። እንደው በአንድ ክፉ ጎዶሎ ቀን ደግሞ ሔዋን ጸሎት ትታ እንደው ወዲህ ወዲያ ወዲህ ወዲያ እየተመላለሰች ነበረ ገነት መሀል ላይ አይደለም። ሰላም ለኪ ንግስተ ሰማይ ወምድር፣ የሰማይና የምድር ንግስት ሔዋን ሰላም ላንቺ ይሁን አላት። የምንና የምን ንግስት? ትርጓሜያችን ደስፈቅ አለች ይባላል። አሁን የሆነ ሰው የሆነ compliment ሲሰጣችሁ ደስ የሚላችሁ ነገር አለ አይደል? እንደው አንተ ምናምን ሲባል ደስ አላት፣ በልቡ ደስ አላት። በከንቱ ውዳሴ ጠለፋት። የሰማይ ንግስት ያልሆነችውን አንድ ሰው ሊሸነግላችሁ ሊጥላችሁ ሲፈልግ ያልሆናችሁትን በመናገር ከጀመረ ተው ማለት መቻል አለባችሁ። እንደው አባታችን እንደ ወንድማችን እንዳንተ አይነት ቅዱስ የለም እኮ እንደው ካለ አንድ ሰው በቃ በከንቱ ውዳሴ ሊጠልፋችሁ ነው። ያን መቃወም ካልቻላችሁ ወደ ባሰው ፈተና ይወስዳችኋል። ደስ ፈቅ አለች፣ ደስ አላት። እያወቀችው እንዳልሆነች የሰማይ ንግስት አይደለችም፣ አልነበረችም አይደለም። ምድራዊት ንግስት ብቻ ነኝ የሰማይ ንግስት አትበለኝ እንዳትል ግን አቅም አጣች። አቅም የሚሰጠው ጸሎት ነው አይደለም? ጾም ጸሎት ነው። አቅም የሚሰጠው እሱ ነው።
ስላልጸለየች በዛች ሰዓት ሰይጣን ተጠቀመባት። አንዴ ደግሞ ያደቆነ ሰይጣን ሳያቀስ አይቀርም ይባላል በሀገራችን። አንዴ ካስጀመረ ደግሞ ኃጢአት ሰይጣን እያባሰ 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 ነው የሚሄደው። በከንቱ ውዳሴ ጠልፎ ጣላት። ከዛ በኋላ ጀመረ ንግግሩ። ያዙ የሰማይና የምድር ንግስት፣ የሰይጣን የመጀመሪያው ወጥመድ፣ የመጀመሪያው ስራ፣ የመጀመሪያው ምክር ይሄ ነው። ሔዋንን ያልሆነችውን ነሽ ብሎ መጣል በከንቱ ውዳሴ። ከዛ በኋላ ቀጠለ። በዚህ በገነት መካከል እንዳትበሉ ያላችሁ አለ እንዴ አለ። አሁን ይሄ አላዋቂ አነጋገር አይደል? መረጃ የመጠየቅ ማለት ነው። አዎ በሁሉ ቦታ ያሉትን እጽዋት ተጠቀሙ ብሎናል። ነገር ግን በገነት መካከል ያለውን ዕፀ በለስን አትብሉ ብሎናል አለች። የመጀመሪያው ነገር መረጃ ወጣች ማለት ነው። አሁን የሚፈልገውን መረጃ ከእናንተ ከወሰደ በኋላ በእናንተው መረጃ ነው የሚፈትናችሁ ሰይጣን። ምክንያቱም የልባችሁን ማወቅ አይችልም ሰይጣን። ከእግዚአብሔር በቀር ልብና ኩላሊትን የሚመረምር የለም አይደል? በጸጋ የተሰጣቸው አሉ። እመቤታችን የልብን ታውቃለች፣ ግን በጸጋ ነው አይደል? ሰው በሰውነት ፍጥረቱ ማንኛውም ፍጡር በልብ ያለውን የመመርመር ባህሪያዊ ጸጋ የለውም። መላእክትም ቢሆኑ የገለጠላቸውን ያውቃሉ በጸጋ በደረሱበት ደረጃ። ሰይጣንም ፍጥረቱ ከመላእክት ነውና የሰውን ልብ ሊመረምር አይችልም። ስለዚህ ያስለፈልፋችኋል። ወሬኛ ነው የሚያደርጋችሁ ሰይጣን። ስለዚህ ልባችሁ ውስጥ ያለውን ያሰባችሁትን ነገር እንድትናገሩ ያደርግና ቶሎ ፕላናችሁን ከወዲሁ ይዘጋዋል ማለት ነው። ብዙ ጊዜ ለፍላፊ ሰው እንዲህ እኮ አስቤያለሁ እንዲህ ብያለሁ የሚል ሰው የማይሳካለት ለዛ ነው። መንገድ ላይ የሆነ ሰንኮፍ የሚገጥመው እና መደበቅ መሰወር ጥሩ ነው። ዝምታ አርምሞ ተገቢ ነው የሚባለው ለዛ ነው። እና ምንድን ነው ግን እንዳትበሉ ያላችሁ ነገር አለ ብሎ እንዳላዋቂ ጠየቀና አዎ አለ ሲላት፣ አሃ አምላክ እንዳትሆኑ እኮ ነው አለ ማለት ነው። ደግሞ እንደሚያውቀው ነው አይደለ? እዚህ ጋር እንኳን ልትይዘው ትችል ነበር፣ ግን ጸሎት ጾም የሌለበት ህይወት አቅም ያሳጣል ብያቸዋለሁ። በቀላሉ የሰይጣን መጫወቻ ነው የሚያደርገው አይደል? በእኛም ህይወት አናይም? እንደ ጎበዝ ጸሎተኛ ነው ቤተክርስቲያን ሰንበት ትምህርት ቤት እንደ ተፍ ተፍ በምትሉበት ጊዜ እኮ የለም እኮ ብዙ ነገር አይደል? ሰንፋችሁ ስትቀመጡ አቅም ሁላ ታጣላችሁ። ከአልጋ ለመነሳት እንኳን ወኔ ታጣላችሁ፣ እንኳን ኪዳን ለማድረስ አይደል? ስለዚህ እንደምንም መጣበቅ ጥሩ ነው። እና ቅድም እንዳላዋቂ የጠየቃትን ነገር አሁን እንደ አብራሪ እንደ ተንታኝ ሆኖ እንዴ ያንን እኮ አትብሎ ያላችሁ አምላክ ስለምትሆኑ ነው አለ። እንዲህ ብሎ ነገር አለ የለም አይደል? መጀመሪያ የሌለ ነገር የሰማይ ንግስት የሚል ስም ለጠፈላት። እሺ ብላ ተቀበለች፣ አልተቃወመችም። በኋላ ላይ ደግሞ ዕፀ በለሱን ብትበሉ አምላክ ስለምትሆኑ ነው ተመቅኝቶ ነው እሱን እንዳትሆኑ ብሎ ነው አላት። 7 ዓመት ከ47 ቀን ስታየው የነበረውን በለስ እንደገና መልሳ አየችው። ስታየው ለመብላት የሚያስጎመጅ በጣም የሚገርም ፍሬ እንደሆነ አየች ነው የሚለው። 7 ዓመት ሙሉ ያየችው እኮ ነው። ያው ተራ apple fruit ነው፣ ምንም እኮ ነገር የለው። አንዳንዴ ሰው አይምሯችሁን ከበረዘው በኋላ ረጅም ዓመት የምታውቁትን ጓደኛችሁን፣ ረጅም ዓመት የምታውቁትን ወዳጃችሁን በጥላቻ አይን ያሳያችኋል አይደል? እገሌ ናት እኮ እንደዚህ ያደረገችብህ ብሎ ጸበል ላይ እንደዚህ mood ይዝባችኋል አንዳንዱ። እና ጸበል ቦታ ላይ ስለሆነ መቼም የእግዚአብሔር ቤት ስለሆነ አይዳፈርም ተብሎ ስንቱ ሰው ተጣልቷል ከወዳጁ። እገሌ ናት ያሰራችብህ፣ እገሌ ናት እንደዚህ ያደረገችብህ ይባላል። ያንን ሰው የምታዩበት አይን ይቀየራል totally። ለምን እናትና አባታቸው አይሆንም? ይሄ የሰይጣን ፈተና መሆኑ አንዱ ማስረጃ ነው። እንዳታምኑ። በነገራችን ላይ ሰይጣን የሚለውን ነገር መስማት የመጀመሪያው በቃ የውድቀት ምክንያት የሚታመንም አይደለም ማለት ሐሰተኛ የሐሰት አባት ነው። አመነችው። አምናው ዞር ስትል በለሱ እንደውም በቃ የሆነ ገምጥ ሲያደርጉት የሆነ አምላክ የሚያደርግ ነገር ሆኖ ታያት። አይኗ ለወጥ። አይምሮ ሲለወጥ እይታ ይለወጥ፣ አመለካከት ይለወጥ። እዛ ልበላ አይ ቆይ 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 እንጂ ብቻሽንማ እንዴት ይሆናል? ባልና ሚስት አንድ አካል አንድ ስጋ አይደሉ እንዴ? ብቻሽን አምላክ እንዴት ትሆኛለሽ? ለባልሽ share ማድረግ አለብሽ ምናምን አለ እንደ ሀሳቢ። ሄዳ ጨቅጭቃ ነዝንዛ፣ ያው ሴትን ታውቋት አይደለ? ሴት የላከው አንተ ምንድን ነው እንደዚህ ምናምን አለችው ማለት ነው። በቃ እና እንደ በቃ በጸሎት ኃይል ትንሽ ጠንከር ብሎ እንትን ብሎት የነበረውን ያው ሴት ቹ ስትል ከባድ ነው አይደል? ሚስት አንድ ነገር ስትጫን ባል ይከብደዋል አይደል? ስለዚህ በቃ ምንም ምርጫ የለውም። በሉ። በበሉበት ሰዓት እንኳን አምላክነት ሰውነት ጠፋ፣ ሰው መሆን ቀረ፣ በባህሪ መጎስቆል። ከዛ በኋላ ምኑን ነግራቸዋል? ወደቁ። ይህ እግዚአብሔር ሲሰሙት የነበረው የእግዚአብሔር ድምፅ አስፈራቸው። የጸጋ ልብሳቸው ተገፎ እርቃናቸውን መሆናቸውን ሲያውቁ ተቅበዘበዙ አይደለ? የበለስ ቅጠልን አገልድመው ፍርዳቸውን ተቀብለው በርደተ መቃብር ላይ ርደተ ሲኦል፣ በመቃብር መውረድ ላይ ሲኦል መውረድ ተጨምሮባቸው እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥተው በምድረ ፋይድ ተቅበዝብዘው ኖሩ። ይሄ ነው አይደል ታሪኩ? ነገር ግን ከዲያብሎስ የሚለየው አዳም ምንድን ነው? ሁለቱም አምላክነትን ሽተው ነበረ። ዲያብሎስ ከራሱ ነው ሐሰትን ያፈለቀው። ሐሰትን ሲናገር ከራሱ ይናገራል። ሐሰተኛ የሐሰትም አባት ነውና ነው የሚለው ዮሐንስ ወንጌል ላይ። ከራሱ ምንም ሌላ reference የሌለው። ዓመፃ ወፅአት እመዛግብቲሃም ብሏል ሄኖክ። ከመዝገቦቹ አመፅ ወጣች ከራሱ፣ በቃ ፈልስፎ ያወጣው ነው። ግን በጠላት ምክር ደግሞ የወደቁት እነ አዳምና እነ ሔዋን አሉ። እሱም ብቻ አይደለም፣ ንስሐ አልገባም። የንስሐ ዕድል ተሰጥቶት ነበር ዲያብሎስ። አዳም ግን በደለ፣ ወደቀ። አድነኝ ማረኝ ብሎ እስከ አንገቱ ድረስ ውሃ ውስጥ ሱባኤ ይዞ በብዙ እንባ ጸሎት እግዚአብሔርን ጠየቀው አይደል? ከዛ በኋላ መጽሐፈ ቀሌምንጦስ ላይ ያለውን የተስፋ ቃል ነገረው። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ አለ። ተወልጄ የምትለዋን ቃል የምናገኘው እዚህ ጋር ተወልጄ አድንሃለሁ፣ አድነኝ ነው ያለው። በምንም መንገድ ብቻ አድነኝ ነው ያለው አዳም። ተወልጄ አድንሃለሁ የሚለውን የተስፋ ቃል የሰጠው ለምንድን ነው ነው አሁን ጥያቄያችን አይደል? ለምንድን ነው ሰው መሆን ያስፈለገው? የጠላትን ስራ ያፈርስ ዘንድ ብያችኋለሁ። እንዴት ነው የጠላት ስራ የፈረሰው? ሁለቱን የጠላት ስራዎች ብቻ ልግለጽላችሁ ከሰዓት አንጻር። መጀመሪያ ሔዋንን ያጠመደበት ለዛ ሁሉ ምስቅልቅል የዳረገው የመጀመሪያው መግቢያ በር ምንድን ነው? ከንቱ ውዳሴ አይደል? ያልሆነችውን ነሽ ብሎ ማለቱ አይደል? ግን በኋላ መመለሷ፣ ሔዋን ደረቷን ደቅታ ሔዋን ምጥሽን ጻርሽን አበዛዋለሁ ብሎ ፈረደባት። ከዛስ ሰውን ወደደና ነፃ አደረጋት። ማንን ወደደና? ወደደና ነፃ አደረጋት። ንስሐ ለገባ ሰው እግዚአብሔር ልክ የለውም ምሕረቱ፣ ቸርነቱ። ስለተመለሰች ወደዳት። መውደዱን ግን በምን ገለጸ መሰላችሁ? ዝም ብሎ በመማር አይደለም የገለጸው። ያ ጠላት እሱ አላመሰግንም ብሎ መውደቁ ሳያንስ አዳምና ሔዋንን በእሱ ወጥመድ ውስጥ ባጠመደበት እኔም ላጥምደው ብሎ አሰበ። በጥበብ እንዲያድነን አሰበ። በራሱ እሾህን በእሾህ አይደል የሚባለው? ራሱ እነሱን አዳምና ሔዋንን ባሳተበት ሊያስት ድል ሊነሳው አሰበ። ስለዚህ መቅድመ ወንጌላችን ላይ እንደተጠቀሰው በእባብ ገላ የተሰወረ ዲያብሎስን ሊረታ በእኛ አካል ውስጥ መሰወርን መረጠ። ግልጽ ነው አይደለ? የእኛን አካል የእኛን ስጋ ተዋህዶ ልክ እንደኛ ራበኝ ተራብኩኝ እያለ ርህብኩ እያለ እንደኛ እየተኛ አምላኬ አምላኬ ለምን ተውከኝ እያለ ራሱ አምላክ ሲሆን፣ ይሄ ልጅን በቀለበት ድመትን በወተት እንዲሉ እሱ ራሱ እኛን ስቦ ማንነቱን ከልሎ በእባብ አንደበት እየተናገረ ባሳተበት መንገድ እሱም የእኛን አንደበት ወስዶ የእኛን ስጋ ተዋህዶ መጨረሻ ላይ በመስቀል ላይ ብርሃነ መለኮቱን ብልጭ እስኪያደርግበት ድረስ እንደተወዛገበ እንዲቀጥል አንተ የእግዚአብሔር ልጅ ከሆንክ እንዲህ አድርግ እያለው ሲፈትነው ራሱ ምንም አምላክነቱንም ሰውነቱንም በማያሳይ መንገድ ድል እየነሳው አይደለም፣ እየተራበ እየተጠማ እየቃተተ እንደኛ ነፍሴን በእጅህ አደራ እሰጣለሁ እስከሚልበት ሰዓት ድረስ አምላክነቱን እንዳያውቅ አድርጎት ትምህርተ ኅቡዓት ላይም እንደተነገረው በኢያእምሮ ሰወሮሙ። የሚቃወመንን ኃይል ባለማወቅ ሰወረው፣ ባለማወቅ ሰወረው ብሎ እንደተናገረ ማለት ነው። እንዳያውቅ አድርጎ እንዲያድነን ፈቃዱ ስለሆነ ነው። ለምን ከሆነ ፍቅር ነው መልሱ። እንዴት ወደደን፣ ለምን ወደደን ካልን ፍቅር፣ እንዲሁ ወደደን። እቺ ናት የመጀመሪያዋ። እና እንዴት ፈረሰ ታዲያ ወጥመዱ ካላችሁኝ፣ የሰማይና የምድር ንግስት አላት አይደል? ሔዋን የምድር ንግስት ነበረች፣ የሰማይ አልነበረችም። ሰው በሆነ ጊዜ የሰማይና የምድር ንግስት ትሆናለች ዳግሚት ሔዋን አይደለ? ነው አይደለም? ሁለተኛይቱ ሔዋን ማን ናት? እንቅልፋችሁ መጥቷል አውቃለሁ፣ እየጨረስኩኝ። የጠላትን ምክር ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ለምን በቀጥታ አላዳነንም? ለምን ሰው ሆኖ አዳነን ከተባለ ጠላትን እኛን በረታበት መንገድ በዛው መንገድ ሊረታው በቀጥታ ሳይሆን በጥበብ ሊያድነን እሱ ለሽንገላ የተናገረው ነገር እኛን ለመጣል ለውሸት ለማታለል የተናገረው ነገር እውነት እንዲያደርግበት ስለፈቀደ ነው።
የምርም እንዲያደርግበት ስለፈቀደ። ስለዚህ ሔዋን የሰማይና የምድር ንግስት ተብላ በወደቀችበት ወጥመድ ዳግሚት ሔዋን የሰማይና የምድር ንግስት ተባለች ማለት ነው። አምላክን በመውለድ አይደለ? የሰማይና የምድር ንግስት አይደለች እመቤታችን? በቃ ምክሩ አልሰራም፣ ፉርሽ አልሆነ። እሱ እሷን ለመጣል ነበር፣ ግን የምር አደረገው እግዚአብሔር። ስለ ጠላት ብለህ ያለው ለዛ ነው። ስለ እሱ ብለህ እንዲህ እንደተጫወተባቸው በአርአያ በአምሳል የፈጠርኩትን ሰው እንደዚህ እንዳጎሳቆላቸው አይቀርም። እሱ ለሽንገላ የተናገረውን ነገር እኔ ደግሞ እውነት አደርግበታለሁ ብሎ ነው የመጣው። አስተርአየ ወልደ እግዚአብሔር ከመ ይንሥቶ ግብሮ ለዲያብሎስ የተባለው ይሄ ነው። የምርም እመቤታችን ሆነች ዳግሚት ሔዋን አይደለ? ስለ ሔዋን የገነት ደጅ ተዘጋ፣ ዳግመኛም ስለ ድንግል ማርያም ተከፈተልን። ሔዋን የሰማይ ንግስትን መሆን መባል መቃወም አቅቷት በወደቀችበት የሰማይ ንግስት ሆና እመቤታችን ዳንን ማለት ነው። እቺን ጥበብ ፈልጓታል። ግልጽ ነው አይደል? እንደዚህ ያስባችሁ ታውቃላችሁ? ይሄን ያህል ነው የተራቀቀው እኛን ለማዳን እግዚአብሔር። እሱም ብቻ አይደለም የሚገርማችሁ፣ ይሄን በለስ በበላችሁ ጊዜ ምን ትሆናላችሁ ተባለ? አምላክ ትሆናላችሁ። አምላክነት ቀርቶ ሰውነት ታጣ አይደል? ዲቪዚዮን መውረድ ይባላል በኳስ ጨዋታ። ኳስ ታያላችሁ አይደል? የማንቸስተር ደጋፊ አለ? አደጋ ውስጥ አስራ ቤት ናችሁ። እና ከ1 እስከ 20ም ይወረድና ከዋንጫም አልፎ ወደታች ይኬዳል አይደል? ዲቪዚዮን ይባላል። እና በቃ አምላክነት ሲታሰብ ሰውነቱም ጠፍቶ ነበር። ግን አምላክ ትሆናላችሁ የሚለውን የእሱን ሽንገላ እንዲህ እንደተጫወተባቸውም አልቀርም። ስጋውን ተዋህጄ በተዋህዶተ ስጋ የእሱን የአዳምን ስጋ ምን አደርገዋል? አምላክ አደርገዋል። ስለዚህ ሰው ምን ሆነ? የምር አልሆነም። እሱ እኛ ላይ እንደዚህ ሙድ ለመያዝ እኛን ለመጣል የተናገረው ነገር እውነት ሆነ ማለት ነው። አያችሁ፣ የጠላት የዲያብሎስ ስራ እንደዚህ ፈረሰ። አምላክ ትሆናላችሁ ብሎ በውሸት የተናገረውን ነገር አምላክ በማድረግ የእኛን ስጋ ተዋህዶ ተበቀለልን። በለሲቱን በልተን የተጣልንበትን ደግሞ ከዕፀ ሕይወት እንበላ ዘንድ አደለናል የሚለው እውነተኛውን የሕይወት ዕፅን ሰጠን፣ ስጋ ወደሙን ሰጠን። በዚህ ምክንያት ነው እንግዲህ የእሱ መወለድ የእሱ ሰው መሆን የሚደንቀን። ማለት ምንድነን ማለት ይህን ያህል ተራቀህ እንድታድነን ምንድነን ይላል አይደል ዳዊት። ምንትኑ ውእቱ ሰብእ ከመ ትዝክሮ፣ ታስበው ዘንድ ሰው ምንድን ነው? መጀመሪያ ከሌሎቹ ፍጥረታት በመጨረሻ የፍጥረት ጉልላት አድርጎ መፍጠር አይገርምም? አርብ አረበ ገባ ተካተተ ነው። ሌሎቹን ሁሉ ሰማይና ምድር እንኳን የሚያልፉት እኮ ስለኛ ስለተፈጠሩ ነው። ፀሐይ ጨረቃን ለኛ ለቀን አቆጣጠር፣ ማክሰኞን ደግሞ ብሏቸው ጠጧቸው ብሎ እጽዋትን ፈጥሮ ከዛ በኋላ እንስሳትን ፈጥሮ መጨረሻ ላይ አዘጋጅቶልን እኛን መፍጠሩ ደግሞ ከመፍጠሩን ባሻገር ከሌላው ሰባቱን ፍጥረታት በሐሳቡ 14ቱን ፍጥረታት በቃል እየተናገረ መፍጠሩ ሳያንስ እኛን ደግሞ በልዩ brand new በሆነ የፍጥረት መንገድ ማለት ነው በእጁ አበጃጅቶ ኤልዳ ወይም ዱዳኔም ከምትባል ምድር አፈርን አበጅቶ እስቲ አፍንጫው እንደዚህ ይሁን ጆሮ እንደዚህ ይሁን ብሎ በእጁ ተጨንቆ መስራት ምን ስለሆንን ነው እኛ? እንዴት ነው እንደዚህ ሊወደን የቻለው? በአምሳሉ ደግሞ በአርአያው ዘላለማዊት ሕያዊት ለባዊት አድርጎ የእሱን ባህሪ አስመስሎ ነፍስን መፍጠሩ። እኛ ያሉን አካላት ውጫዊ አካላት ራሱ እኮ እግዚአብሔር አሉት አይደለ? ሃይማኖተ አበው ላይ እኮ አለ። እሱ ሳያንስ ደግሞ አምላክን መምሰል ብቻ ሳይሆን አምላክን መሆን የአዳም አካል በተዋህዶ አምላክነትን ገንዘብ እንዲያደርግ እስከዚህ ድረስ ምንድን ነው ታስበው ዘንድ ይላል ዳዊት አይደል? ወምንትኑ እጓለ እመሕያው ከመ ተሐውጾ፣ ታስታውሰው ዘንድ እንደዚህ ታድነው ዘንድ ሰው ልጅ ምንድን ነው ብሎ ይጠይቅና መልሱን የምታገኙት ዮሐንስ ወንጌል ላይ ነው። ምንድነን? ምን ስለሆንን ነው? እንዴት ነው እንደዚህ የወደደን? ዝም ብሎ ማዳን ሲችል እንደ አምላክነት ስልጣኑ ቆይ እሱ በእባብ ተሰውሮ አይደለ? እኔ ደግሞ በሰው አካል ተሰውሬ የሰማይ ንግስት ብሎ አይደለ የጣላት? ራሷን ድንግል ማርያምን የሰማይ ንግስት አድርጌ አምላክ ትሆናላችሁ አይደል ያለው በውሸት ለምን አምላክ አላደረገውም ብሎ ይሄን ያህል ተጨንቆ እንዴት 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 ሊወደን ቻለ ከተባለ መልሱ ምንድን ነው? ዓለሙ ሁሉ እንዲድን እንጂ እንዳይጠፋ አይደለ? አንድያ ልጁን እስኪሰጥ ድረስ ዓለሙን እንዴት ወዷል? እንዲሁ እንዲሁ ወዷል ማለት ምን ማለት ነው? በቃ እንዲሁ ነዋ፣ ያለምን ምክንያት። አሁን ለምን ወደደን ብትሉኝ እኔም ያው እሱን ነው የምነግራችሁ። እንዲሁ በቃ እንዲሁ። ለምን እንደዚህ ፈጠረ? ለምን እንደዚህ እንዲሁ። ታዲያ አይገርምም? ይሄ ስለሚገርም ኧረ ኑ ኑ ኑ ንዑ ርእዩ ዘንተ መንክረ፣ ይሄንን ድንቅ ነገር እዩ፣ እግዚአብሔር ያደረገውን ነገር እንዲህ መፍጠሩ ሳያንስ እንዲህ እንዳዳንን እዩ። ይኸው ተወለደ እኮ እንደ ሕፃን የእኛን ባህሪ ባህሪ ያደረገ። ወዘምሩ ዘምሩ በእንተ ምስጢር ዘተከሥተ ለነ፣ እንዲህ ለተገለጠልንም ደግሞ መዘመር የለብንም ይላል ቅዱስ ኤፍሬም።
እንዲህ ባለ መንገድ ላዳነን፣ እንዲህ ተጨንቆ ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል እስክንል ድረስ አስደንቆ ያዳነንን እናመስግነው ነው። ሰው የማይሆን ሰው ሆኗልና፣ በእርግጥም የእግዚአብሔር ልጅ ስጋችንን ተዋህዷልና። ስለዚህ ለዚህ ምስጋና ከማቅረብ ውጪ ምንም አቅምም የለንም አይደለ? የመግለጽም። ዛሬ ንዑ ርእዩ በሚለው መርሃ ግብር፣ በደብረ ገሊላዎች መርሃ ግብር ላስተላልፍ የፈለኩትም ይሄንን ነው። ሌላውማ ይተረካል አይደል? በደንብ ይተነተናል በኋላ በማህሌቱም በቅዳሴውም ስብከቱም ሁሉ እንዴት ሰው ሆነ፣ በቤተልሔም እንዴት ተወለደ የሚለው ነገር ለምን መጀመሪያ ከመነሻውም ሰው መሆኑን ምን ግድ አሰኘው የሚለው ነው ዛሬ መተረክ ያለበት። ከዛ በኋላ ሌሎቹን በቀጣይ ጊዜ ታያቸዋላችሁ። እና ግልጽ ነው አይደለ? አስተርአየ ወልደ እግዚአብሔር ከመ ይንሥቶ ግብሮ ለዲያብሎስ፣ የጠላትን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ስለዚህ ይሄንን የምንመልሰው በምንድን ነው? በምስጋና ብቻ ሳይሆን መልሰን ወደ ጠላት ደግሞ አሰራር ባለመግባት ነው አይደል? ውለታ መላሽ መሆን አለብን አይደለ? ጡት ነካሽ መሆን የለብንም። እንግዲህ እግዚአብሔር እንደዚህ ነፃ ካወጣን መልሰን ደግሞ ባሪያዎች አንሁን፣ የዲያብሎስ ባሪያዎች አንሁን። በዚህ መንገድ ካዳነን እኛ ደግሞ ወደኋላ ባለመመለስ እንተባበረው። በመፍራትና በመንቀጥቀጥ መዳናችሁን ፈጽሙ የተባለውም ለዛ ነው። ልደቱን ማክበር ብቻ አይደለም፣ የተከፈለልን ዋጋ ማየት፣ በምን አይነት አሰራር፣ እንዴት ባለ ጥበብ፣ እንዴት ባለ ታላቅ መንገድ ነጥብ በነጥብ የወደቅንበትን ነገር ራሱ ሄዶበት ከፍ አድርጎን ያዳነን አምላክ የምንመልሰው በመዘመርና ልደቱን በማክበር ብቻ አይደለም፣ በመምሰል ነው አይደለም፣ እንድንሆን የተጠራንበትን ነገር በመሆን ነውና ለብርሃነ ልደቱ በሰላም ያደርሰን፣ ለብርሃነ ጥምቀቱም በሰላም ያደርሰን። ስለዚህ የተከፈለልንን ዋጋ ደግሞ አውቀን እንድናመሰግነው እንደነ ቅዱስ ኤፍሬም እንደነ ቅዱስ ዳዊት ከመደነቅም አልፈን እንድንኖርለት አምላካችን ይርዳን። የጠላትን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ተረፈ በዓሉንም ደግሞ በሰላም ያስፈጽመን። እንግዲህ ይቅርታ ይደረግልኝ፣ ሰዓትም ብዙ ያልተጠቀምኩት እኔ ራሴ አርፍጄ ስለመጣሁ ነው። ግን በቂ ነው አይደል? ከዚህ በላይ ብዙ አያስፈልግም። እንዳልኳችሁ እጥር ምጥን ያለች ነገር ነው ታስፈልገው። ስብሐት ለእግዚአብሔር።